ስለዚህ ወደ ስራ መመለስ መቻል አለበት። ማህበረሰብ አብዛኛውን የጤና አገልግሎት የሚያገኘው ጤና ጣቢያና ጤና ኬላ ላይ ነው፣ ከ75% በላይ። ጤና ጣቢያና ጤና ኬላ ላይ የምንሰጠው ደግሞ የጤና አገልግሎት ተደራሽ እየሆነ አይደለም፣ especially ጤና ኤክስቴንሽን ላይ ማለት ነው። ስለዚህ ምንድነው ችግሮቻችን መወያየት ያለብን? እዚህ area ላይ ሰፋ ያለ ጊዜ መውሰድ ይኖርብናል።
ቀጣይ 2015 ላይ የምንሰራቸውን ስራዎች ልንናገር እንችላለን። አሁን ግን ባለንበት አንደበት 2014 ላይ ያልሰራናቸውን ስራዎች ማንም ባለሙያ ያውቃል። እኔ ማለት አሁን ጊዜ መውሰድ ካልሆነ እኛ ጤና ኬላ ላይ ያልሰራናቸው ስራዎች ምን ምን ናቸው? በቃ ቁልጭ ያለ ነገር አለ። ምንድነው እንደ ጤና ኤክስቴንሽን እኔ የህፃናት የምግብ እጥረት ልየታ ላይ እኔ እንደኛ ቀበሌ እንሰራለን። የምንሰራበት ምክንያት ምንድነው? ሙሉ በሙሉ ሳይሆን ጎደሎ አለን፣ ክፍተት አለን። ክፍተቱ ምንድነው? መዝገብ ላይ እንሰጥና screening vitamin A deworming ሰጥተን እዛ መዝገብ ላይ የማናሰፍርባቸው አጋጣሚዎች አሉ። በጣም ትልቁ ክፍተት እንደውም ከምንሰራቸው ስራ ጤና ኤክስቴንሽን ይሄ ነው። ክትባት እንሰጣለን፣ ግን ምንድነው ቁጥሩ አናሳ ነው። የሚፈለገውን ያክል ቁጥር ጤና ኬላ ላይ አንከትብም። ይሄ ለምን ሆነ የሚባለው ነገር አንደኛ ቀበሌው ለከተማ ቅርብ ከመሆኑ አንጻር የሚከተቡበትን ጤና ጣቢያዎች ነው እኛ በመረጃ መያዝ ያለብን ማለት ነው። በቀበሌያችን ያሉ ነፍሰ ጡር እናቶችን የትም ትከታተል የትም የትም ትውለድ እንትን ማለት መከታተል ግዴታችን ነው። ይሄም ከነ ክፍተቱ አሁንም አለ መታየትም ስለሚችል ማለት ነው። ሌላው እናቶች ጤና ጣቢያ ላይ ሆስፒታል ላይ ያለውን አገልግሎት ግን አሁንም ማሻሻል አለብን። በጣም ብዙ እናቶች እንትን የሚላል አብሶ ሆስፒታል ላይ ሲሄዱ እናቶች ጥሩ ፊት ሊያገኙ ይገባቸዋል። ሌላ የሚሰጧቸውን አገልግሎት ራሱ በደንብ እንትን ሊሉት ይገባል ማለት ነው። እናቶች ራሱ አሁን ላይ ያው ግንዛቤያቸው የሚደግ ጥሩ ነው፣ ግን አምቡላንስ ግን ግዴታ መኖር አለበት። ምክንያቱም ከገጠር የሚመጡ እናቶች አሉ፣ ሌላው ሌሊት ላይ የሚያዙ እናቶች አሉ። እነዚህን አገልግሎት ከኛም ጋር ያለውን ክፍተት ብንሞላ ነው እንትን የሚለው። ዞሮ ሁሉንም ስራዎች ክፍተት አለብን። 2015 ላይ እንዴት መስራት እንዳለብን ቀጣይ ላይ ብንናገር ነው እንትን የምለው። ሌላው እኔ እንደኔ የጤና ኤክስቴንሽን ላይ የመልካም አስተዳደር ችግር አለ ብዬ የምለው አሁን ላይ አለ። ምክንያቱም አብሶ ሶስታችን ጤና ኤክስቴንሽን ሲቪል ሰርቪስ ላይ በጣም ኃይለኛ ቅሬታ አለ። ግን ቅሬታ ስላለን ስራ እንሰራ ማለት አይደለም፣ እንሰራለን። ነገር ግን አንድ አይነት አገልግሎት ኑሮት አንድ አይነት COC ኑሮን እነሱ 2013 ላይ ደረጃ 12 ሲገቡ እኛን ደግሞ አሁን ሐምሌ ላይ ታርጋላችሁ የተባለው ሲቪል ሰርቪስ ሁሉ ይከሰራል። ግን ያንን እኛ አንደኛ የስራ ፍላጎት ነው ያለን እንጂ ሲቪል ሰርቪስ ሂዶ ቁጭ ብሎ መመሪያ እንትን የማለት እንትኑ አልነበረንም። ስለዚህ እኔ የራሱ ጽህፈት ቤት ይሄን እንዳዩ ነው የምፈልገው።
ያው በመጠኑ ሁሉንም ስራዎች እየነካካን ቁጥራቸው አናሳ ቢሆንም ስንሰራ ቆይተናል። እነዛን ችግሮች ለቀጣይ ማስቀጠል ለመቅረፍ መስራት ያለብን ምንድን ነው? እንደኔ የመጀመሪያው ስራችን ወደ 2015 ስንሸጋገር እነዛ ችግሮች እንዳይደገሙ ያው የጠፉ መረጃዎች ይኖራሉ። የመረጃ አያያዝ ስርዓታችንን ማሻሻል መቻል ያለብን ይመስለኛል። ሌላው እናቶችና ህጻናት ላይ ትኩረት ሰርቶ ከመስራት አኳያ ለምሳሌ እንደኛ ቀበሌ ስራው ቆሟል ማለት አይቻልም። መረጃውም አለን፣ ስራውንም እየሰራን ነው። ነገር ግን ቁጥሩ አናሳ ነው። እንደተባለው እቅዱን 100% ማድረስ አይቻልም። አንደኛ በየሁሉም ጤና ጣቢያዎች አገልግሎት የሚወስዱ እናቶችና ህጻናቶች ስላሉ የጤና ኬላውን ወይም የቀበሌውን እቅድ 100% achieve ማድረግ የማይቻልበት አግባብ ነው ያለው። የመጀመሪያው ክፍተታችን የመረጃ ክፍተት ነው። እሱን ተናግሬዋለሁ። ግን አይሰራም ወይም ደግሞ እየሰሩ አይደለም ከሚባል ስራው በበቂ ሁኔታ እየሄደ አይደለም የሚለውን በጋራ ቁጭ ብለን ጽህፈት ቤቱም ጤና ጣቢያውም ደጋፊ ባለሙያውም ስራው ላይ ያለውም አካል በጋራ ቁጭ ብለን እየተነጋገርን ስራውን ብናቀነው፣ ምክንያቱም አነሰም አደገም እየወጣ የሚወርድ ባለሙያ ስላለ ያን ያክል ቃሉ ብዙ ስላልተመቸ ነው ለኔ። ጨርሻለሁ። አመሰግናለሁ።
አበበ ብርሃኔ ነው የሚባለው። በኮምቦልቻ ከተማ አስተዳደር በጤና መምሪያ የእቅድና ዝግጅት ባለሙያ። ሁለት ነገሮች ነው። የመጀመሪያው የ2014 ከተቀመጡ ግቦች ምን ያክል ተሰርተዋል አልተሰሩም የሚለውን አጠቃላይ ግምገማ ነው ያደረግነው። ፈጽማቸዋለን ብለን ያስቀመጥናቸው ጎሎች አሉ። ከዛ ጎሎች አንጻር ምን ያክሉ ተፈጽመዋል፣ የሚለውን እሱን አጠቃላይ ነው ያየነው። በዚህ በምናይበት ጊዜ ምናልባት ያው ያጋጠመን ነገር እንዳለ ይታወቃል። ከዛ አንጻር ግቦቹ መጥተዋል አልመጥተዋል የሚሉትን በአጠቃላይ አይተናል። ስለዚህ ብዙዎቹ አፈጻጸሞች ስናያቸው ከባለፉት ዓመታት እንደውም ብዙ የተሻሉም እንዳሉ ለማየት ሞክረናል። ምናልባት አንዳንዶቹ አፈጻጸሞች ከደረሰው ከጦርነቱ ጋር ተያይዞ ዝቅ ያሉ አፈጻጸሞች አሉ። እነዛን እንደመነሻ አድርገን ለ2015 እቅድ orientation የሰጠንበት ነው ያለው። ባለፉት ስናያቸው አንዳንዶቹ ከገጠሙ ችግሮች ጋር ተያይዞ አንዳንዶቹ አፈጻጸም ወደ ኋላ ተመልሰን አገልግሎት የማንሰጣቸው አሉ። እነዛ ላይ ዝቅተኛ አፈጻጸም እንዳለን አይተናል። በተነጋገርነው ልክ እቅዳችንን ከመምሪያ እስከ ቀበሌ ድረስ የሚወርዱትን እሱን አውርደን አገልግሎት እንዲያገኙ እናደርጋለን ብለን መግባባት ላይ የደረስንበት ነው ያለው።